እና እኔና ጓደኛዬ የያዝነው ምግባችን የለበስነው ልብሳችን በስብሰን ወደ ቤታችን ተመለስን። ገጠመኙ በጣም ነው ያሳቀኝና የተገረምኩት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮቼ ሰላም ሰላም ብያለው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። አንድ ገጠመኝ ይዤላችሁ መጣሁኝ ማለት ነው። ሰሞኑን እኔና ጓደኛዬ ባህር ዳርቻ ሄደን ነበረ ማለት ነው። ትንሽ የተወሰነ ምግብ ይዘን ምናምን ከዛ እዛ በሄድንበት የገጠመኝን ገጠመኝ ላጫውታችሁ ማለት ነው። እቹት ጓደኛዬ እዩዋት እና እኔና ጓደኛዬ ያለንን ቤታችን ውስጥ ያለችዋን ቆጣጥረን ምናምን ምግብ፣ fruit ነገር፣ ቡና ምናምን ይዘን የሚጠጣ ነገር ምናምን ይዘን አመሻሽ አካባቢ ወደ ባህር ዳርቻ ሄድን ማለት ነው። እዩት፣ አየሩ በጣም ነው የሚያምረው፣ ነፋሻማ ነበረ። አመሻሽ አካባቢ ነው የሄድነው። በነገራችን ላይ በጣም ነው የሚያምረው። አቡዳቢ አካባቢ ነው ያለነው ማለት ነው። እዚህ ጋ ቦርሳዬ brand ናት ላሳያችሁ ብዬ ነው። ምንም አይቀራችሁ YouTuber ኦች ተብለናል። ያው እና እየተጫወትን እያለ የያዝነውን በላን ምናምን ከዛ ጠጣን ማለት ነው። ጠጥተን በልተን ምናምን ወደ ጨዋታችን ገብተን ሳለ የሆነ ገጠመኝ ገጠመን ማለት ነው። የእህቴ ጓደኛዬ እዚህ ጋር ፎቶ እየተነሳች ነው ማለት ነው። በነገራችን ላይ በጣም ወዳት ጓደኛዬ ናት። ሰሙቲ ትባላለች ማለት ነው። ተዋውቋት በዚህ አጋጣሚ እዩ። አየሩ በጣም ነው ደስ የሚለው። እኔ ደግሞ ባህር ዳርቻ ምናምን ደስ ይለኛል። ብዙም ሀበሻ የለም በነገራችን ላይ የሌላ ሀገር ዜጎች ናቸው እንደዚህ አመሻሽ አካባቢ ወጥተው ቡናቸውንም ሻያቸውንም ይዘው የሚጠጡት ማለት ነው። በዚሁ አጋጣሚ ማለት ነው ሀበሾች የእረፍት ቀን ሲኖራችሁ ሲደብራችሁ ምናምን ምንም አይከፈልበትም። ሻይ አፍልታችሁ እንደኛ ዝም ብላችሁ ወጥታችሁ ፏ በሉ። ውሩዬን እዩዋትማስ ከኛ እኩል ነው የበላቸው guys። አጠገባችን ተጠጋች። መጀመሪያ ላይ ሩቅ ነበረች ስንሰጣት ምግብ ምናምን። ሶስተኛ የኛ አካል ሆናለች ማለት ነው። ጠጋ በላይ እየበላች ነበረ ከኛ ጋር እንደዚህ ፏ ብለን ምናምን መሸ ማለት ነው። እያወራን እያለ መጨረሻ ላይ ምን ቢገጥመን ጥሩ ነው guys? በጣም ነው ያሳቀኝም የገረመኝም ማለት ነው። መጨረሻ አካባቢ እንደዚህ ፏ ብለን የያዝናትን በልተን ጎራርሰን ምናምን እቃውን ባለበት ቁጭ አደረግንና እኔና ጓደኛዬ ወንበር አለ ማለት ነው መቀመጫ። ከዛ እዛ ጋር እንሂድ ብለን ወንበሩ ጋር ቁጭ ብለን እያወራን የሆድ ሆዳችንን ስናወራ ስናወራ ስናወጋ ስናወጋ ሲመሽ ለካ ቦታውን ማለት ነው የተቀመጥንበት ቦታ አረንጓዴ ነው፣ ሳር ነው። እንግዲህ ዱባይ ደግሞ እንደምታውቁት የሙቀት ሀገር ስለሆነ ሳሩን ምናምን ውሃ ያጠጡታል ማለት ነው። እዚህ ጋር ጓደኛዬና እኔ እየበላን ነው ማለት ነው። ሽሮአችን በስንት ጊዜ ሽሮ በላውኝ ማለት ነው። የዛን ቀን ጓደኛዬ ሰርታልኝ ጀዛዋን አላህ ይክፈላት guys። የምታበላ የምታጠጣ ፈታ የምታደርግ ጓደኛ ይስጣችሁ እንደኔ ማለት ነው። እና ሰርታ ምናምን አበላችኝ፣ እኔም ዱዓ አደረግኩላት ማለት ነው። ወደ ገጠመኝ ልግባላችሁ።
አሁን ወደ ገጠመኙ
በላን ማለት ነው። ጠጣን በላን ምናምን ቡናችን ሁሉንም ነገር ምንም የቀረን ነገር የለም guys። ታስረው ነው እንደ የተፈቱት ነው የምትሉት። ጥርግርግ አድርገን በላን ማለት ነው። ከዛ ቁጭ አድርገነው ይህንን ነገር ወንበር አለ እዛ ጋር ሄድን፣ ውሃችንን ይዘን ቁጭ ብለን እንደ አዲስ በቃ ወሬያችንን እንዴት ነው ጓደኛማሞች ስትገናኙ ወሬው በቃ ከየትም ከየትም አይደለም የሚመጣው፣ ከየትም አምጥተን ገጣጥመን ስለ ህይወታችንን ብዙ ነገር እየተወያየን እያለ መሸ ማለት ነው፣ ጨለመ። እኛ ደግሞ መጨለሙን ምንም አላስታወልነውም ማለት ነው። ሁለታችንም በወሬ ገብተን ምንም አላስታወልነውም። ሳናስታውለው ምን ቢደረግ ጥሩ ነው? ይኸው እዚህ ጋር ቁጭ ያለችበት ጓደኛዬ ሳር ነው ቦታው እንደምታዩት ነው። ከዛ ውሃ የሚያጠጡበት ሰዓት ደረሰ ማለት ነው። እኛ ደግሞ ውሃ ያጠጡ አያጠጡ ሳሩን እኛ የምናውቀው ነገር የለም። እዛ ጋር ፏ ብለን መቀመጣችንን ብቻ ነው የምናውቀው። ከዛ ይሄንን ቦታ ብቻ ለቀን ተነስተን ወደዛ ሄድን። በሄድንበት ይኸው እዚህ ጋር የተነጠፈው ሱፍራ እንዳለ ምግቡ አለ እዛው፣ ቦርሳችን አለ፣ ስልካችን አለ፣ ሁሉንም ነገር ቁጭ አድርገነው ብቻ ነው ሁለታችን ልናወራ ወደ ሌላ ቦታ የሄድነው ማለት ነው። ከዛ እዛው ሳለን ውሃ በቱቦ ተለቀቀ ማለት ነው። Guys የያዝነው ምግብ፣ ስልካችን፣ ቦርሳችን፣ የለበስነው አባያ እንዳለ ብስብስ በሰበሰ፣ ወላሂ በሰበሰ አይገልጸውም። ከዛ መጨረሻ ላይ ከክፍለ ሀገር የመጡ ባለ ሀገር አስመስሎ እንዳለ ውሃ በውሃ አድርጎን ማለት ነው። እኔ የቱን ላንሳ? ስልኬን ሳነሳ እንዳለ ምግቡ ላይ ውሃው፣ ሱፍራው ላይ እንዳለ በቃ የቱን አንስተን የቱን እንያዝ? ሶፍታችን በስብሶ፣ ልብሳችን በስብሶ፣ ቦርሳችን በስብሶ ብስብስ ብለን በቃ መንገድ ላይ እንዴት እንንቀሳቀስ፣ እንዴት እስከ ታክሲው ድረስ እንሂድ? በቃ እኔ ደግሞ በሳቅ ወላሂ የለውም ፍርስ ነው ያልኩት። በቃ እዛ ጋር እንዝናናለን ብለን ሄደን የገጠመን ገጠመኙ ያው እዚህ ጋር አያቸው አባያችን ምናምን ስልካችን ቦርሳችን ምናምን አለ ማለት ነው። እዛው ባለበት እንዳለ ውሃ፣ ውሃው ደግሞ ዝም ብሎ ቀስ ብሎ የሚፈስ ነገር አይደለም። በአንዴ ግልብጥ ነው ያደረጉት። ከዛ በቃ ስቀን ምናምን ከፕሮግራማችን ሌላ ያሳቀን ገጠመኙ ነው። በቃ ገጠመኙ በጣም ያሳቀን ምናምን። ከዛ ቤት ሄደን ሁላ እኔና ጓደኛዬ ስንስቅ ነበረ። ይሄንን ይመስል ነበረ ውሏችን ማለት ነው። አንድ ጓደኛችን ድመት አግኝተናል ማለት ነው። ያው ሴትና ድመት አንድ ነው ይላሉ ወንዶቹ ማለት ነው። Guys፣ እንደዛ ሆኜ ተመለስኩኝ። ቀናችንን መጨረሻ ላይ በእርግጥ መጥፎ ገጠመኝ ነው አልልም፣ ምክንያቱም አስቆናል። ስላሳቀን መጥፎ ገጠመኝ ነው ብዬ አልወስደውም። ጥሩ ገጠመኝ ነው። በስብሰን ወደ ቤት ብንመለስም ምንም ማለት አይደለም። የዱባይ ሙቀት ደግሞ ታውቁታላችሁ። የተወሰነ ከሄድን በኋላ ውሃው ተንጠፍጥፎ ደረቀልን ማለት ነው። ይህንን ይመስላል የእረፍት ቀኔን ያሳለፍኩት ከጓደኛዬ ማለት ነው። እስኪ አንዳንዴ ማለት የእረፍት ቀን ስትሆኑ እንደዚህ እንደኛ ባህር ዳርቻ ሄዳችሁ ተንፈስ ብላችሁ ወደ ስራችሁ ተመለሱ። በአዲስ መንፈስ ወደ ስራችሁን ትሰራላችሁ ማለት ነው። ያኔ ሁሉም ሰው ይመቸዋል ማለት አይደለም። አይመቻቸው ብዙ ሰዎች አሉ፣ በራሳቸው ወረቀት ምናምን ያሉ ወይንም ደግሞ ኮንትራት ያልሆናችሁ ሰዎች ወጥታችሁ ፏ በሉ ማለት ነው። Bye bye።